ባህልን ካነሳን ቱሪዝምን አብረን ማያያዛችን አይቀርም። ባህልና ቱሪዝምን ካነሳን ደግሞ ዶክተር ሂሩትን ማንሳታችን ግድ ይለናል። ምክንያቱም የባህልና ቱሪዝም ሚኒስትር ናቸው፣ አብረውን አሉ ዶክተር ሂሩት። ስለዚህ ባልደረባዬ ኤደን ከባህልና ቱሪዝም ሚኒስትሯ ከዶክተር ሂሩት ጋር አጭር ቆይታ ታደርጋለች። ዶክተር ሂሩትን በአክብሮት ወደ መድረክ ሸኙልን።
ቀደም ሲል በጥቂቱ መሳይ ለማስተዋወቅ ሞክሯል። በሚኒስትሮች ምክር ቤት ካሉ ጥቂት ሴቶች መካከል አንዷ ናቸው። ከዚህ ቀደም በአዲስ አበባ ዩኒቨርሲቲ ምክትል ፕሬዝደንት ነበሩ። ሀገራችንን በመወከል በ public diplomacy ስራ ውጤት አስገኙ ከሚባሉ ጥቂት ሰዎች መካከል ግንባር ቀደም ናቸው። አሁን ደግሞ በባህልና ቱሪዝም ሚኒስቴር ሚኒስትር በመሆን በማገልገል ላይ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽ።
ከዚህ እንግዲህ የመስቀል በዓል ዝግጅት ላይ የተገናኘ ነው። ከዚህ ከዞኑ ጋር ያለዎትን ግንኙነት ትንሽ ይንገሩኝ መጀመሪያ።
ከባድ ጥያቄ ነው። እኔ ስሬ መሰረቴ እዚህ ነው። የአባቴ ሀገር ነው። አባቴ ከዚህ ነው። እናቴ ከጎጃም ናት። ጥሩ ኢትዮጵያዊ ነኝ ማለት ነው። እና አባቴ በጣም ብዙ መልካም መልካም ነገር ከልጅነቴ ጀምሮ ይነግረኝ ነበር፣ ስለ ባህሉ፣ ስለ ሕዝቡ እንግዳ ተቀባይነት ነው። በጣም በርካታ ታሪኮች ያጫውተኝ ነበር ከልጅነቴ ጀምሮ። አሁን ትልቅ ሰውን ደግሞ ይኸው እኔም መጥቼ በስራ ምክንያት ቀደም ሲልም ተመላልሻለሁ ቤተሰብም ለመጠየቅ፣ ደግሞ እንግዲህ ያው መስቀልን እያከበርኩ ነው።
በጣም በመሳላ ቀን በዚህ በመገኘት ደስ ብሎናል። እኛም ስለ ልጅነቱ እስቲ ጥቂት እናውጋ። የልጅነት ጊዜ እንዴት አለፈ? አሁን ቀደም ሲል እንዳልኩት ፍልቅልቋ ሚኒስትር ነው የምንለው።
አመሰግናለሁ። አመሰግናለሁ።
በምንም ጉዳይ ዶክተር ሂሩት ጋር ስትገናኙ ፈገግታቸው ብቻ ያጠግባልና ወደ ኋላ ሄደን እስቲ ስለ ልጅነቱ ትንሽ ይንገሩ።
አባቴ ሀረር መምህራን ማሰልጠኛ ተመርቆ መምህር ሆኖ ጎጃም ደብረ ማርቆስ ተመድቦ ሲሄድ እናቴን ያገኛል። እዛ ተወለድኩ። የመጀመሪያ ልጅ ነኝ። ከዛ ብዙም ትውስታው የለኝም። 4 ዓመቴ ላይ አባቴ አዲስ አበባ ዩኒቨርሲቲ የትምህርት እድል አገኘና አዲስ አበባ መጣን። አዲስ አበባ ከሽሮ ሜዳ እስከ 6 ኪሎ ነው እኔ እድገቴም ሁሉ ነገሬም ስራዬም ትምህርቴም ማለት ይቻላል። ተፈሪ መኮንን ይባል ነበር ያኔ እንጦጦ አጠቃላይ፣ እዛ ነው high school የተማርኩት። አንደኛ ደረጃም ጣይቱ ብጡል የመንግስት ትምህርት ቤት ነው። የድሃ አስተማሪ ልጅ ነበር እና መንግስት ትምህርት ቤት ነው የተማርኩት። ከዛ በኋላ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ተማርኩ። እዛው መምህር ሆንኩ፣ እዛው መሪ ሆንኩኝ፣ እዛው associate professor ሆንኩ። ከዛ በኋላ
ከፍተኛ ትምህርት ሴት የት ነው የተማሩት?
ጀርመን ነው የተማርኩት። University of Cologne የ Institute for Africanistic የሚባል ጀርመን ሀገር ከአዲስ አበባ ዩኒቨርሲቲ ጋር የ sandwich program ነበርና የሶስተኛ ዲግሪን እዛ ነው የተማርኩት። ከዛ በፊት ልክ ሁለተኛ ዲግሪ እንደጨረስኩ ስራ ማቆየት አልወድም። ወዲያው አገባሁና ሁለት ልጆች ወለድኩኝ።
ይሄ ነው ደስ ይላል።
እና እነሱን ለባለቤቴ ትቼ ነው ለ PhD ሄድኩት።
ለባለቤታቸው ጭብጨባ ያስፈልጋል።
ባለቤቴ
ለሴቶች ስኬት የወንዶች አስተዋጽኦ ከፍተኛ ስለሆነ።
ትክክል። እሱ ባይደግፈኝ ኖሮ ዛሬ እዚህ አልገኝም ነበር። መጀመሪያ አባቴም በጣም በእኔ የሚያምንና እኔን ዛሬ እዚህ እንድደርስ ትልቅ ሚና የተጫወተ ሰው ነበረ። መምህር ስለነበረ የትምህርትንም ጥቅም ስለሚያውቅ። ከዛ በኋላ እናቴም of course ትልቅ ሚና አላት። ከዛ በኋላ ባለቤትም እንደዚሁ የሚያበረታታኝ ጥሩ አጋሬ ነው። በዛ ምክንያት ህጻናት ልጆች ትቼ ሄጄ የዶክትሬት ዲግሪ ትምህርቴን ተምሬ መጣሁ። ስለዚህ ትምህርቴ ጀርመን ነው። ግን በርካታ ሌሎች የጥናትና ምርምር ፕሮጀክቶችም ስለነበሩኝ የተለያዩ የአውሮፓ ሀገሮች ውስጥ ቆይቻለሁ።
እንግዲህ አገራችን ውስጥ ካሉ ስኬታማ ሴቶች በጣት ከሚቆጠሩ ሚኒስትር ሴቶች መካከል አንዷ ኖት። ይህ ትልቅ ስኬት ነው፣ ደስ ይላል። አንድ ጊዜ የ public diplomacy ስራ በምትሰሩበት ጊዜ ተሰብስባችሁ ሀገራችንን በመወከል በጣም ብዙ ልዑካን ነበራችሁ። ግን ከፕሬዝደንት አልሲሲ ጋር የእርስዎ ንግግርና የእሳቸው መልስ በጣም የተለየ ነበር። እስቲ እሱን ያስታውሱን።
አዎ፣ እንግዲህ እንደ አጋጣሚ ሆኖ የ public diplomacy ቡድን አባል ነበርኩኝና ካይሮ ሄድን። 60 ሆነን የሄድነው። ክቡር አቶ አባዱላ ነበሩ የቡድን መሪው። እዛ ሄደን ከተለያዩ የግብጽ የአመራር አካላት ጋር እንዲሁም ከህዝብ ተወካዮች ጋር ውይይት በተከታታይ እናደርግ ነበር። መጨረሻ ላይ ከፕሬዚደንቱ ጋር ውይይት የምናደርግበት ፕሮግራም ደረሰ። እዛ ላይ ሁለት ሰዎች እድል ተሰጠን የፈለግነውን ጥያቄ እንድናነሳላቸው። አንዷ እኔ ነበርኩ ከሁለቱ። እና እንደ አጋጣሚ ሆኖ እኔ የተናገርኩት ነገር በጣም ስሜታዊ ያረጋቸው እሳቸውንና
ምን ነበር የተናገሩት?
እኔ ስለ ሴቶች ነው መጀመሪያ ያነሳሁት ከግድቡ ጋር ተያይዞ። ምንድን ነው ያልኳቸው? ፕሬዚደንት አልሲሲ፣ እኛ እኮ የህዝባችንን ኑሮ ለመቀየር ነው ይሄን ግድብ የምንሰራው። ግድቡ ውሃውን ውጦ አያስቀረውም። ኤሌክትሪክ generate አድርገን ወደ እናንተው ነው የምንመልስላችሁ። እና እኛ ጋር እኮ ሴቶች እስከ 10 ኪሎ ሜትር ድረስ ሄደው እንጨት ሰብረው ተሸክመው አምጥተው በማገዶ በዛ ነው ምግብ ሰርተው ቤተሰባቸውን የሚያበሉት። ምክንያቱም የኤሌክትሪክ power የለንም። ተማሪዎቻችን በየገጠሩ በኩራዝ፣ በሻማ፣ በእንጨት ብርሃን ነው የሚያጠኑት። ምክንያቱም ኤሌክትሪክ power የለንም። እናንተ ግን ይሄው ግን ተፈጥሮ ደግሞ ሰጥቶናል። የተፈጥሮ ስጦታችን ነው አባይ፣ እኛ ጋር ነው የሚፈልቀው። ይሄ ማንም ውሳኔ አይደለም፣ የፈጣሪ ነው፣ የኛ ነው። 86% ለአባይ ውሃ ኢትዮጵያ ነች የምታወጣው የምታዋጣው፣ መፍለቂያውም እዚህ ነው። ግን ተጠቅመንበት አናቅም። ስለዚህ በራሳችን ውሃ ኤሌክትሪክ generate አድርገን ውሃውን ብንለቅ ምንድን ነው እሱ፣ ለምንድን ነው የማይደግፉት? ተናግሬ አልጨረስኩም። ሰውየው በአረብኛ ነበር እሳቸው የሚናገሩት፣ አስተርጓሚ ነበር ወደ እንግሊዘኛ። እኔ በእንግሊዘኛ፣ እሳቸው በአረብኛ፣ አስተርጓሚውን ተውና ቀጥታ በእንግሊዘኛ እኔ እናንተን ልማት አልደግፍም ብያለሁ እንዴ ምንድን ምናምን ሲሉ እና ትንሽ ስሜታዊ ሆኑ። ቋንቋውንም ተውት አረብኛም በእንግሊዘኛ እና ቀጥታ እንደዚህ እንትን ሆነ፣ dialogue ሆነ። እና እኔ መጥቼ እንደውም ፓርላማ ላይ ይሄንን እናገራለሁ፣ እኔ እደግፋለሁ፣ እኔ እኮ እንትን ምናምን ምናምን ብዙ ነገር ሲናገሩ እንትኑን አጠፉባቸው፣ speaker ኡን።
የእሳቸውን
አዎ፣ security። ከዛ በኋላ ትንሽ ሰውም ተንጫጫ፣ ቤት ውስጥ ያለ ግማሹም ያጨበጫል፣ ግማሹ በኋላ ጸጥ ሲል በቃ ማቆም ካለብኝ አቆማለሁኝ Mister President ስል ማንም እንዳያቆማት ይችን ሴትዮ ትቀጥል አሉ በእንግሊዘኛ። እና በእንግሊዘኛ ነው አሁን ይሄን ሁሉ ሲሆን ፕሮቶኮሉን እርግፍ አድርገው ትተው ከኔ ጋር "Nobody will stop this lady፣ ቀጥይ ትቀጥል ምናምን ብለው ሲጮሁ ሰውም ተደናገጥ። ከዛ ቀጠልኩ። በጣም ብዙ ነገር ከአባይ ጋር ተያይዞ ተናገርኩኝ። ከዛ በኋላ በቃ ምን ሻምፒዮን ሆንኩኝ እዛ ላይ። እና እሳቸውም ቃል እንደገቡት መጡ። ፓርላማውንም address አደረጉ። ሱዳን የሶስትዮሹን ሊፈራረሙ ሲመጡ ያኔ ተፈለግኩኝ በውጭ ጉዳይ። ዩኒቨርሲቲ sabbatical leave ላይ ነበርኩ። በአጋጣሚ ዩኒቨርሲቲ አልሄድም። ተፈልጌ ሸራተን ተጠራሁ እና ትንሽ በ small group የ public diplomacy አባላት በትንሽ ሁላችንም ሳንሆን አግኟቸው ተባለ። እዛ ላይም እስቲ አንድ ነገር በይ ዶክተር ሂሩት አሉኝ ውጭ ጉዳይ ሰዎች። እና ከዛ አይ እርስዎ ቃሎትን አክባሪ ኖት፣ እመጣለሁ አሉ። ይኸው መጡ። ፓርላማውን address አደርጋለሁ አሉ። እና ቃሎትን አክባሪ ሰው ስለሆኑ እርግጠኛ ነኝ ከዚህ ከፕሮጀክቱ ጋርም ተያይዞ እስከ ፍጻሜው ቃሎትን ጠብቀው ከኛ ጋር ይሆናል ስል ልክ እንደ እዛ ካይሮ እንደነበረው አሁንም ልውጥ ነገር ትንሽ አሉና አሁንም በእንግሊዝኛ አዎ yes ምናምን አሉና ትንሽ እንትን አሉ ወጣ ያለ። ከዛ ምን አሉ፣ በቃ እኔ I'll give you an office in my palace፣ ካይሮ palace ኤ ውስጥ ቢሮ ሰጥሻለሁ፣ ገንዘብ መድባለሁ፣ እዛ ሆነሽ የሁለቱን ሀገር ግንኙነት አሉ ስራ ትሰሪያለሽ። በእርግጥ እንደዚህ ያህል commitment ካለሽ በቃ እዛ እኔ arrange አደርጋለሁ፣ እዛ መተሽ እኔ እንትን ውስጥ ትሰሪያለሽ palace ውስጥ እና ሁለቱን እንግዲህ ምንድን ነው ያልኳቸው፣ የሁለቱ ሀገር ህዝቦች ግንኙነት ህዝብ ለህዝብ መጠናከር አለበት። እንደ ህፃን ልጅ ማለት ነው አሁን ያለበት ደረጃ። እና ጋዜጠኞችንም ትንሽ አደብ አስይዙ፣ አንዳንድ ነገር ይነገር ነበር የዛን ሰሞን፣ እና ሆድ የሚያስከፋ ነገር በሁለቱ ህዝቦች ክፍተት የሚፈጥር እንትን እንዳይል እና ትንሽ በጥንቃቄ መያዝ አለበት ግንኙነታችን። ህፃን ጨቅላ ነው አሁን፣ ብዙ መስራት አለብን። አሁን ጥሩ መንገድ ላይ ነው ግን ያለ ነው፣ ጥሩ ብርሃን ይታያል ምናምን ስል በቃ መተሽ ይህንን ስራ እዛ ትሰሪያለሽ ሲሉኝ ብዙ ሰው ተደናገጠ። አንደኛ እንዲህ hand pick አይደረግም ሰው ነው፣ ትንሽ ብቻ ወጣ ያለ ሆነና ያ ትንሽ አግራሞት ፈጥሮ ነበር። በኋላ ልክ አልቆ ስንወጣ ጋዜጠኞቹ ምንድነው vision ሽ፣ መተሽ ካይሮ ምንድነው የምታደርጊው፣ ራእይሽ ምንድነው ስል እኔ ምንም አውቀው ነገር የለም። የእሳቸው ጋዜጠኞች።
ስለዚህ ሁሌም ቢሆን እናመሰግናለን ለስኬቱ።
እኔም አመሰግናለሁ።
በባህልና ቱሪዝም ሚኒስትር ናቸው። ቀደም ሲል እንደገለጽነው አሁን አዲስ ሎጎ ወይም አዲስ መለያ አለ። ከዚህ ቀደም የሚታወቀው ለረጅም ጊዜ ኢትዮጵያ 13 Months of Sunshine ወይም የ13 ወር ጸጋ የሚለው ነው። አሁን ደግሞ Land of Origins ወይም ደግሞ ምድረ ቀደምት ወደሚል ተቀይሯል እና ይህንን አዲስ መለያ በማስተዋወቅ ረገድ እንዴት እየሰራችሁ ነው?
እውነት ነው። እንግዲህ ይሄ አዲስ መለያ ለዓለም የቱሪዝም ገበያ ራሳችን የምንሰይምበት ማስታወቂያ እንዴት ነው የወጣው? የቱሪዝም ዘርፉን ማሸጋገር መለወጥ አስፈላጊ ነው። ይሄ በ GTP 2 ላይም በግልጽ የተቀመጠ ነው። ቅድሚያ ከተሰጣቸው ዘርፎች አንዱ ቱሪዝም ነው። ምክንያቱም ብዙ ጸጋ አለ። ያው እንደሚታወቀው በጣም ብዙ ዓለም ላይ የሌለ ለቱሪዝም ገበያ ሊቀርብ የሚችል ሀብት አለ። ባለጸጋ ናት ሀገራችን። ያው የታሪክ ከአድዋ ጀምሮ ለመጀመሪያ ጊዜ ቅኝ ገዢ በዓለማችን በፕላኔቷ ለመጀመሪያ ጊዜ የተሸነፈው ኢትዮጵያ ውስጥ ነው። ይሄ በጣም ትልቅ ትልቅ ታሪክ ነው። ይሄ ትልቅ ታሪካችንን በደንብ መሸጥና ማስተዋወቅና ቱሪስት አድዋን መጥቶ ተራሮቹን እንዲያይ ሙዚየም ተሰርቶ እንትን እንዲል ታሪካችን ራሱ በጣም ትልቅ ነው የሌለ። ባለፈው ታቦ ምቤኪን አግኝቻቸው ነበርና ክርስቲያን ኢየሩሳሌም ሄዶ እንደሚሳለመው፣ ሙስሊሙ መካ ሄዶ እንደሚሳለመው፣ ነጻነትን ናፋቂ ጥቁር ሕዝብ ዓለም ላይ ያለ ሁሉ እዚህ መጥቶ መሳለም አለበት። የመጀመሪያ እኔ አለ አዎ በዓለም ላይ በፕላኔቷ ላይ ለመጀመሪያ ጊዜ ቅኝ ገዢ ተሸንፎ ተዋርዶ ሄደው እዚህ ነው እና ይሄ ትልቅ አሁን ሀብት ነው የታሪክ ለቱሪዝም ገበያ የሚቀርብ። ባህላችንን ያየን እንደሆነ ይሄው ከ80 በላይ ድንቅ የሆነ የአኗኗር ዘዴ ያላቸው ብሔር ብሔረሰቦች የአመጋገብ፣ ጌጣጌጥ፣ አለባበስ፣ የአኗኗር መዓት ነገር ውስጡ የተጠቀጠቀ ባህላዊ እሴት እያንዳንዱ ያለው ነው። ይሄም ዓለም የሌለው ነው። ለምንድን ነው ሌላ የሌለው? በቅኝ ግዛት ተደምስሶባቸዋል፣ ጠፍቶባቸዋል። አሁን Francophone Anglophone ነው የሚባሉት እነሱ የፈረንሳይና የእንትን ቅኝ ተገዥ። እኛ ግን ቅኝ ስላልተገዛን ይዘን ጠብቀን አቆይተናል። ቱባ ጥንታዊ ባህላችንን ማለት ነው። ያ ትልቅ ሀብት ነው። የሰው ዘር መገኛ ነው ኢትዮጵያ። የሰው ልጅ ለመጀመሪያ ጊዜ ቀና ብሎ የሄደ የሰው ዘር የተገኘው ኢትዮጵያ ነው። ከዛ ነው የዓለም 7 ቢሊዮን ሕዝብ ከኢትዮጵያ ነው እንግዲህ የሄደው ከዛ ነው። ስለዚህ የሰው ዘርም መገኛ ነን እኛ። የሰው ዘር አርኪኦሎጂስቶች እና ፓሊዮአንትሮፖሎጂስቶች በደንብ በጥናት በግልጽ scientifically prove ያደረጉት ነው። የሰው ዘር መጀመሪያ ኢትዮጵያ ተገኝቶ ነው ከዛ ሄደው። ይሄ ማለት ምን ማለት ነው? ሰው እንግዲህ ሲኖር የራሱን ባህል እየፈጠረ ነው። ቁሳዊ ባህል፣ መንፈሳዊ ባህል፣ አእምሯዊ ባህል ይፈጥራል የሰው ልጅ። ባህል ማለት ያ ነው፣ የሰው ውጤት ነው። ስለዚህ መጀመሪያ ሰው እዚህ ከተገኘ ከዛ ጀምሮ ያለ የሰው ልጅ የፈጠረው የፈጠራ ስራ፣ የባህል ውጤት፣ ባህል እሴት ሁሉ እዚህ ሀገር ነው ያለው፣ ሌላ ሀገር አይደለም። የቆየ ባህል፣ ጥንታዊ ባህል ያለው እዚህ ነው። እኛ ያለንን ሌላ የለውም ማለት ነው። በሌላ አነጋገር ስልጣኔን የሚያየን እንደሆን መጀመሪያ ፊደል ቀርጻ እውቀትና ነው ስንት ጥበብ የቀረጸች የጻፈችና ያስቀመጠች ሀገር እቺ ናት። ከጥንት ጀምሮ በራሷ ፊደል ሃይማኖታዊ ብቻ አይደለም የተጻፈው። አሁን በግዕዝ በ classical Arabic ሃይማኖታዊ ብቻ አይደለም፣ scientific። ዛሬ መጽሐፈ መድኃኒት እኮ ከዚህ ተሰርቆ ሌላ አውሮፓ ግዕዝ ትምህርት ቤት ከፍተዋል እነሱ። By the way ለምን ከፈቱ? ኦርቶዶክስ መጥተው ለማምለክ አይደለም። Obviously ሃይማኖት interest የላቸውም፣ ትተዋል ሃይማኖት ገና ድሮ atheist ኦች ናቸው። ግን አሁን ያያችሁ እንደሆነ ጀርመን ሃምቡርግ ትልቅ የግዕዝ ኢንስቲትዩት በዩኒቨርሲቲ ደረጃ፣ ቶሮንቶ ካናዳ በዩኒቨርሲቲ ደረጃ የግዕዝ ኢንስቲትዩት፣ አሜሪካ ለምንድን ነው የእኛን የጽሁፍ ቅርሶች ጥንታዊ ብዙ እውቀት ብዙ ጥበብ ያለባቸውን ሰርቀው ወስደዋል። Already እሱን ተመራምረው ከሱ ለመጠቀም ነው። እኛ ግን አልተጠቀምንበትም። ያንን ባህላችን፣ ያን የጥንት እውቀታችን አልተጠቀምንበትም። የሰው ልጅ መጀመሪያ discovery ያደረገው ቡናን ኢትዮጵያ ከፋ ነው እንግዲህ። ከዛ ነው አሁን 7 ቢሊዮን የዓለም ሕዝብ ቡና ይጠጣል። ግን እኛ ነን መጀመሪያ ቡናን ያገኘነው። So እንግዲህ ምንድነው የባህል፣ የታሪክ፣ የስልጣኔ እንዳልኩት መዓት ሀብት አለን። ግማሹ ሰርተን ያገኘነው ነው። አባቶቻችን እናቶቻችን የጥንቶች ሰርተው ያገኙት ነው። ለምሳሌ አክሱም፣ ላሊበላ ሰው የሰራው ነው። የላሊበላ አይነት ውቅር አብያተ እንትን ክርስቲያን አሁን ከአንድ ድንጋይ 12 የተፈለፈለ ስርዓት ያለው፣ የራሱ ዲዛይን ያለው፣ ውስጥ ለውስጥ ብታዩት የሚያስደንቅ ነውና እንደሱ አይነት በዓለም እሱ ብቻ ነው። ይሄንን ግን ስንት ሰው ነው የሚያውቀው? በዓለም አንድ ነው። ከአንድ ድንጋይ ከላይ ወደ ታች ተጠርቦ የተሰራ፣ ከታች ወደ ላይ ይኖራል ዋሻ የትም ቦታ፣ ከላይ ወደ ታች ተጠርቦ የተሰራ ውስጡ እንደዛ አይነት sophistication ያለው የትም የለም። የጥንታዊ ስልጣኔና ጥበብ ሀገር ናት እቺ ሀገር ማለት ነው። ስለዚህ በአጠቃላይ ስናየው ኢትዮጵያ የሁሉም ነገር መሰረት ናት። የጥንታዊ ነገር የሰው መሰረት ናት። ስለዚህ land of origins፣ origins ነው፣ origin አይደለም። ምድረ ቀደምት፣ የቀዳሚ ነገር ሁሉ መነሻው ምድርና ቤት ናት ብለን ነው ይሄንን ሎጎ ያወጣነው። በሃይማኖት በኩልም ያያችሁ እንደሆነ ሁሉም ጥንታዊ ሃይማኖቶች እዚህ ነው ያሉት። የአይሁድ ሃይማኖት ጎንደር፣ ትግራይ አካባቢ እስካሁን souvenir ኡና treasure ኡ እንዳለ ነው። እኔ እስራኤል ሄጄ ነበር ቅርብ ጊዜ። ምንድን ነው የሚሉት? እኛ ጋር ካለው የአምልኮ ስርዓት በበለጠ እውነተኛው ጥንታዊው እናንተ ጋር ነው ያለው፣ ኢትዮጵያ ነው የሚሉት እስራኤላውያን ራሳቸው የአይሁድ እምነት ተከታዮች። እናንተ ጋር ያለው ነው original፣ የኛ የተበረዘ ነው። ስለዚህ እዚህ ሙዚየም ይሰራ፣ እዚህ ምን እያሉ። የኦርቶዶክሱም ከነ ባህሉና ከነ tradition ኡ እንደምታውቁት የጥምቀቱ የመስቀሉ ዓለምን ሁሉ የሚያስደንቅ ነው። በእስልምናም በኩል ያየን እንደሆነ የመጀመሪያው መስጊድ፣ እኛ ትንሽ አይናፋር ስለሆን አፋችን ሞልተን ብዙ አንናገርም እንጂ የመጀመሪያው መስጊድ አልነጃሽ ኢትዮጵያ ውስጥ ነው ያለው። እስልምና ሳውዲ አረቢያን ቢወለድ እዛ ተከታዮቹን ሲያሳድዷቸው፣ prosecute ሲያደርጓቸው ሂዱ ወደ ኢትዮጵያ እንግዳ ተቀባይ ሕዝብ አለ፣ ሂዱ እዛ ተጠለሉ ተብለው እዚህ መጥተው ለመጀመሪያ ጊዜ መስጊድ ሰርተው practice ያደረጉት እዚህ ነው። እስልምናውን መሰረት ነን እኛ። ሀረር እኮ the fourth holy city in Islamic religion ነው እኮ ብሎ ዩኔስኮ የመዘገበው። አራተኛው የእስልምና ቅዱስ ቦታ ብሎ ዩኔስኮ እውቅና የሰጠው ሀረር ነው፣ ጀጎል ነው። ስለዚህ የሁሉም ነገር የሚያስደንቅ ነው። እውነት ለመናገር እኔ በጣም አንዳንድ ዝም ብዬ ሳሰላስለው እግዚአብሔር እንዴት ነው እንደው የሁሉም ነገር መሰረት እዚህ ነው። ይህ ነው በሁሉም ነገር ያየ እንደው ገና ቆፍረን ያላወጣ ነው መዓት ነገር ያለ ይመስለኛል። እና በተፈጥሮም በኩል ተፈጥሮንም ያያችሁ እንደሆነ የመሬት አቀማመጡ ከፍ ያለ ተራራ አለ። ራስ ዳሸን በአፍሪካ ሁለተኛ ትልቁ ተራራ እዚህ ነው ያለው። እንደገና ጥልቅ ከባህር ወለል በታች ጥልቅ ጥልቅ ያለው በዓለም ከታወቁት ጥልቅ ቦታዎች ዳሎል እዚህ ነው ያለው። ከፍታ ያለው ዝቅታ ያለው እዚህ ነው ያለው። እሳተ ገሞራ እየተፍለቀለቀ ያለበት ዛሬ ላይ ያለው ኢትዮጵያ ነው። ኤርታሌ እሳተ ገሞራ active የሚታየው እዚህ ነው። ፕላኔቱ ላይ እየተፍለቀለቀ ያለ ትኩስ እሳተ ገሞራ የትም የለም። ሐይቁ ወንዙ ያው እንዳልነው የ Blue Nile ም መነሻ እዚህ ነው እና ተፈጥሮንም የዱር እንስሳውንም ያያችሁትን እዚህ ብቻ መዓት እዚህ ብቻ የሚገኙ አእዋፍ የዱር እንስሳ ዝርያዎች የሞሉበት ነው። ለዚህ ነው ዩኔስኮ አሁን በአፍሪካ ለኢትዮጵያ ነው ከፍተኛ ቁጥር የመዘገበው። እስካሁን በአፍሪካ አንደኛ ነን። በርካታ የሚዳሰሱ የማይዳሰሱና የጽሁፍ ቅርሶች በማስመዝገብ የጽሁፍ ቅርስ ብቻ 14 ተመዝግቧል። ይሄን ሰው ምን ያህል እንደሚያውቃል። 14 ጥንታዊ የጽሁፍ ቅርሶች በዩኔስኮ ተመዝግበዋል። አጠቃላይ ወደ 28 ነው አሁን እኮ ከጽሁፍ ቅርሱ ጋር እስካሁን ያስመዘገብነው በዩኔስኮ፣ ከፍተኛ ቁጥር በአፍሪካ። እና ይሄ ሁሉ ለምን ሆነ ሲባል ኢትዮጵያ የተለየች ተፈጥሮም የሰጣት ጥንት አባቶቻችንም ብዙ ሰርተው ብዙ አስደናቂ ነገር መሬት አስቀምጠውልን ያለፉበት አገር ነው። ባህላችንም diversity ውን ነው የባህል ብዝሃነቱንም ስናይ ከ80 በላይ የሚያስደንቅ ነው። ያንዳንዱ እንትን ስትሄዱ የተለየ ነገር ነው እና እንደው የኢትዮጵያ ባህልና ቱሪዝም ሚኒስትር መሆን በጣም ትልቅ እድል ነው እላለሁ በዚህ አጋጣሚ።
እኛም እኛም እንደ ሀገር ስናስብ እንደዚህ ዱራሜ ቁጭ ብለን ኢትዮጵያን ማስጎብኘት የሚችሉ የባህልና ቱሪዝም ሚኒስትር ማግኘታችን በጣም ትልቅ ነገር ነው። በእሳቸው አንደበት ስትገለጽ ኢትዮጵያ በጣም ትገርማለች። እናመሰግናለን በእውነት።
አመሰግናለሁ። አመሰግናለሁ።
ክብርት ሚኒስትር፣ ሙያ ላይ እንዴት ኖት?
የምን ሙያ?
የቤት ሙያ። የሌላውን ሙያማ እያየን ነው እኮ። ምን መስራት ይችላሉ? ጊዜ አለዎት ወይ ቤት ውስጥ ጉድ ጉድ ብሎ ለማብሰል? ስብሰባ ስለሚበዛ ብዬ ነው።
ሙያውን አውቀዋለሁ ምክንያቱም እናቴ ጎጃሚዋ እናቴ በጣም ጠንቃቃ፣ ከልጅነቴ ከ7 ዓመት ጀምሮ እጄን ይዛ እንዴት ዶሮ እንደሚገነጠል፣ እንዴት እንጀራ እንደሚሰራ ሁሉን ነገር አስተምራኛለች። ትንሽም ሞካክሬዋለሁ። ግን እውነት ለመናገር አሁን አሁን በጣም ፈተና ነው። ያን kitchen ገብቶ ስራ ለመስራት፣ ምግብ ለመስራት ጊዜው የለም።
ጊዜው የለም።
ለመብላቱ ራሱ ጊዜ እየጠፋ ነው። ግን ሙያውን አውቀዋለሁ። ስለዚህ አልሸወድም።
ክብርት ሚኒስትርን ወደ ቦታቸው ከመመለሴ በፊት በዚህ ዓመት የአድዋ ድል በዓል በከፍተኛ ሁኔታ ነው የተከበረው። እዛው ድሉ የተገኘበት አድዋ ይሄ መሆኑ በራሱ ትልቅ ስሜት ፈጥሮ ነበረ። ጥሩ ነበር ያሳለፋችሁት። በደንብ በቀጥታ ስርጭት በኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለዓለም ሕዝብ ተዳርሷል። ያንን ምርጥ ዝግጅት ካዘጋጁ በኋላ ክብርት ሚኒስትርና ሌሎች ከፍተኛ የሀገራችን ባለስልጣናት የሚመጡበት አውሮፕላን ላይ ከዶክተር ሂሩት ጋር በተገናኘ አንድ ክስተት ተከስቶ ነበር። እስቲ ንገሩኝ፣ እሷን ነገር እናንሳትና።
መቼም ወሬ አይደበቅም። ከአድዋ በዓሉን አክብረን ስንመጣ አይሮፕላን ውስጥ ወደ መታጠቢያ ቤት ሄድኩኝ። መታጠቢያ ቤት ገብቼ ልወጣ ስል በሩን ብለው ብለው አልከፈታለኝ። ብለው ብዙ ደቂቃ ቆየሁ። ፈጽሞ stuck አረግ። ከዛ ማንኳኳት ጀመርኩ። ከውጭም ቢሞከር እምቢ አለ። Technical ብልሽት ገጠመውና ከዛ በኋላ ጠቅላላ እዛ ተሳፋሪው መንገደኛ ሁሉ መጥቶ በር ላይ፣ መታጠቢያ ቤት በሩ ላይ ፓይለቱም ተጠራ። ምን በቃ ትልቅ ቀውጢ ሆነ። በሩ ቢባል ቢባል ምንም ፍንክች አልላለ። መጨረሻ በሩን ሰብረው ቆርጠው አውጥተው ነው ከዛ ያወጡኝ።
በጣም እናመሰግናለን ክብርት ሚኒስትርን፣ ወደ ቦታቸው እንዲመለሱ በሞቅታ ተቀበሉልን። እናመሰግናለን።
አመሰግናለሁ ኤደንዬ።
ሆሮቤ ሆሮ ሆሮቤ ሆሮ ሆሮቤ ሆሮ ተጫወቱ አንድ ላይ። እንኳን አደረሳችሁ። እስኪ እጃችሁ ነው። ከምባታ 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 ሆሮቤ ሆሮ ሆሮቤ ሆሮ ሆሮቤ ሆሮ ሆሮቤ ሆሮ ሆሮ መሰላባንዶ አሬ ወድ መሰላባንዶ ባቲ ሁላ ቡሩጋጌ ባቲ ሁላ ቡሪጋጌ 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 ኤቦዮ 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 ጎዶረሜ ኤቦዮ አሪቹት ኤቦዮ ዛኒ ኢታት ኤቦዮ ባታ በጅግ ኤቦዮ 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 ሸወይ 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 በጅገደላን መሳሊ ባሪ በጅገደላን መሳሊ ባሪ ሰንባታማጭ ማሳወዲኔ ማሳወዱኔ ሸወይ ሸወ ሸወይ ሸወ ሸወይ ሸወ ሸወይ ሸወ ሸወይ ሸወ ሸወይ ሸወ። እጃችሁ የታለ? እሰይ እንኳን አደረሳችሁ በድጋሚ። ሆሮቤ ሆሮ ሆሮቤ ሆሮ ሆሮቤ ሆሮ አሮጎ መሰላ ባንዶ አሮ በጅግ ወስይ ባንዶ አሮ ያው መሰላ ባንዶ ከምባቲ ሁላ ቡርጋጌ ከምባቲ ሁላ ቡርጋጌ ከምባቲ ሁላ ቡርጋጌ ከምባቲ ኧረ የታለ የታለ ከምባታ? እስኪ ብድግ በሉ አንድ ላይ። ከምባቲ ሁላ ቡሩግ እጃችሁ እጃችሁ እሰይ ከምባቲ ሁላ ቡርጋጌ
ከምባቲ ሁላ ቡሪጋጌ ኤቦዮ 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 ኤቦዮ
ኤቦዮ ኤቦዮ ወጎዶረምቤ ኤቦዮ ባታባዲ ላባሱሌ ያኔ ወጋ ኢታዶላ
ኤቦዮ ኤቦዮ አያኔ ወጋ ኢታዶላ
አያኔ ወጋ ኢታዶላ
አያኔ ወጋ ኢታዶላ
አያኔ ወጋ ኢታዶላ
አያኔ ወጋ
ከምባታ አንድ ላይ ሸወይ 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 ሸወይ
ሸወይ ሸወይ
አረ ከምባታ